ይስጥልኝ የኢትዮናው ቤተሰቦች፣ የሰዓቱን ዜና እናሰማለን። በመጀመሪያም አርዕስተ ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድ እና ልዑካቸው አንካራ ቱርክ ገብተዋል። ዛሬ ከቀትር ጀምሮ ራስ ኮምቦኒያ ላይ ከፍተኛ ውጊያ መደረጉም ተነግረዋል። አድማጮች፣ በዝርዝር ወደ ያዝናቸው ዜናዎች ከማለፋችን በፊት የሀገር ውስጥ፣ የውጭ እና የስፖርት ፈጣንና ታማኝ መረጃዎችን የምታገኙበትን ኢትዮናው ቻናል አዲስ ከሆናችሁ subscribe በማድረግ እንድትከታተሉን እያልን አሁን በዝርዝር ወደ ያዝናቸው ዜናዎች እናልፋለን። ጠቅላይ ሚኒስትር አብይ ዛሬ ምሽት አንካራ ገብተው ከቱርክ ፕሬዝዳንት ጣይብ ኤርዶጋን ጋር ውይይት እንዳደረጉ የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ማክሰኞ አንካራ ገብተው የሶማሊያን ፕሬዝዳንት ሐሰን መሐመድ ዛሬ ከፕሬዝዳንት ኤርዶጋን ጋር ተገናኝተውም ተወያይተዋል። ፕሬዝዳንት ኤርዶጋን ጠቅላይ ሚኒስትር አብይንና ፕሬዝዳንት መሐመድ ወደ አንካራ የጋበዛቸው የኢትዮጵያና ከሶማሌላንድ ጋር በተፈጠረውን የባህርና የመግባቢያ ስምምነት ሳቢያ በሁለቱ ሀገራት መካከል የተፈጠረውን ውዝግብ ለማሸማገል እንደሆነ ዓለም አቀፍ የዜና ምንጮች ዘግበዋል። ሆኖም ፕሬዝዳንት ኤርዶጋን አብይና ሙሐመድ ፊት ለፊት ተገናኝተው እንዲነጋገሩ ሁኔታዎቹን ያመቻቹ ወይም እያመቻቹ ያሉ ማን እንደሆነ ለጊዜው አልታወቀም። በሶማሊያ ጦር ሰራዊትና በጁባላንድ ግዛት ታጣቂዎች መካከል ዛሬ ራስ ኮምቦኒ በተባለ አካባቢ ግጭት እንደተቀሰቀሰ የአገሪቱ ዜና ምንጮች ዘግበዋል። ጁባላንድ የፌዴራል መንግስት ያልፈቀደውን ፕሬዝዳንታዊ ምርጫ ባለፈው ወር ካካሄደች ወዲህ የሞቃዲሾን መንግስት ወታደሮቹን ወደ ግዛቲቷ ድንበር ሲያስጠጋ መቆየቱ እንደተዘገበ ይታወሳል። የትጥቅ ግጭት የተቀሰቀሰው ጁባላንድ ከፌዴራል መንግስቱ ጋር ያላትን ግንኙነት ሙሉ በሙሉ ባቋረጠች በቀናት ውስጥ ነው። የጁባላንድ አስተዳደር ጦር ሰራዊቱ በግዛቲቷ ታጣቂዎች ላይ የድሮን ጥቃቶችን ፈጽሟል በማለት ከሷል። ዓለም አቀፍ አጋሮች የሁለቱ ወገኖች የትጥቅ ግጭት ውስጥ እንዳይገቡ ሲያሳስቡ እንደቆዩም ይታወሳል።